ለእናንተ።
ከኛ ቤት ለእናንተ፣ ከኛ ቤት ለእናንተ።
ሰላም፣ እንዴት ናችሁ? ደህና ናችሁ? ስሜ ህይወቴ አብርሃም ይባላል። ዛሬ የምነግራችሁ ስለ ቤት ውስጥ የሚደርስብን አደጋ ነው። እኔ አሁን አንድ አደጋ ደርሶብኛል። ትንሿ ጣቴ ላይ በር ዘግቼባት ደም ታነብኝ ነበር። ከዛን ቀጥታ ምንም ሳልቆይ ለእናቴ ያሳየዋት። ከዛን first aid የምናስቀምጥበት ቦታ ጋር ሄዳ ከዛን አልኮል በጥጥ አድርጋ እንዲህ እንዲህ ያለችው እና ልክ ስታየው ስጋው ስለወጣ በጣም ይሄ በእኔ እጅ የሚሆን አይደለም ብላ ክሊኒክ ወሰደችኝ። ከዛም በውሃና በጨው ታጠበና ሚቦ የሚባል መድኃኒት በጨርቅ ተደርጎ ታሰረበት፣ በፕላስተር ተደርጎ። አሁን ደግሞ በቀጣይ ፍቅር አብርሃም ትነግራችኋለች።
ሰላም፣ እንዴት ናችሁ? ደህና ናችሁ? ስሜ ፍቅር ነው። እኔ እንዳትረሱት 5 ዓመቴ ነው እንዳያችሁት። ስለ ቦሎ አደጋ ላወራ ነው። አልጋ ላይ ስዘል አሁን እዚህ ጋር አንድ ቦሎ ለጥፍ ያለው፣ እዚህ ላይ ደግሞ አንድ ቦሎ ለጥፌ ነበር። ከዛም እዚህ ጋር ነበር። ከዛም በኋላም ጠፋ። ከዛም በኋላም እዚህ ጋር ቦሎ ለጥፍ ያለው ግን ድኗል። አያችሁት?
አሁን ጥፍሩም ወደ ቦታው ተመልሷል። በደንብ እየዳነላት ነው ህይወቴ። ፍቅርም ደግሞ አሁን አልጋ ላይ መዝለል አቁማለች። ድሮ በጣም ትዘል ነበረ። እንደገና ደግሞ ከበር ላይ ትጋጫለች ከበር ጋ አይደለም። ሁለተኛ ቦሎ እንዴት ነው የተለጠፈው አልሽኝ?
ሁለተኛ ቦሎ
ከበር ጋር ተጋጭተሻል?
ከበር ጋር ግጭት አልኩና ከዛም ድምት አለና ቡና አደረግንበት። ከዛም በበረዶ እንዲንደረግነው። ከዛ በኋላ እንደምንም ዳነ።
አዎ። ስለዚህ በጣም ጥንቃቄ ማድረግ አለብን። በተለይ ደግሞ አሁን በኮሮና ጊዜ ደግሞ በጣም በጣም መጠንቀቅ አለብን።
እንዴት ናችሁ ልጆች? ደህና ናችሁ? ዛሬ አንድ ነገር ልናስተምራችሁ መጥተናል። ስማችንን እነግራችኋለን። እኔ ዶክተር ሰላማዊት አስመላሽ እባላለሁ። የልጆች ሐኪም ነኝ፣ የህፃናት ሐኪም ነኝ። እነዚህ ደግሞ ልጆቼ ናቸው።
የኔ ስም ቤኔ ልሳን ይባላል እና 9 ዓመቴ ነኝ።
እኔ ገሊላ ልሳን እባላለሁ። እኔ ደግሞ 7 ዓመቴ ነው።
ዛሬ ምንድን ነው የምንነግራቸው ለልጆቹ?
ስለ ጥንቃቄ።
ስለ ጥንቃቄ ስንጫወትና ስንበላ፣
ስንበላ፣ kitchen ውስጥ እያለን፣ ሽንት ቤት ውስጥ እያለን
ማድረግ ስላለብን ጥንቃቄ ልንነግራችሁ መጥተናል። ስለዚህ ማን ይጀምራል? ገሊላ ትነግረናለች። ምንድን ነው የምትነግረን? ማድቤት ውስጥ ምግብ ስትሰሩ ወይም ከገባችሁ ዕቃ ልታመጡ ማድረግ ያለባችሁን ጥንቃቄ ገሊላ ትነግረናለች። ጮክ ብለሽ ንገሪያቸው።
ስለታም የሆነ ነገር ለምሳሌ ቢላ፣ መቀስ፣ የተሰበረ ብርጭቆ፣
ሌላ
መንካት የለባቸው።
መንካት የለብንም።
ምክንያቱም ቢላው ሊወድቅ ይችላል እግራችን ላይ፣ መቀሱ ደግሞ ጫፉ ሊቆርጠን ይችላል። የተሰበረ ብርጭቆ ደግሞ ሊቀደን ይችላል። ስለዚህ
ብቻችን ሳናየው ጫማ ሳናረግ ከሄድን
ወይም ካልሲ ሳናረግ።
Okay።
ካልሲማ ካልሲ
ስለዚህ ካልሲ አይደለም ባዶ እግርም አይፈቀድም መሄድ። የተሰበረ ብርጭቆ ካለ ጫማ አድርገን መሄድ አለብን አይደለም? አዎ። እሺ፣ ሌላ ደግሞ
እና ራሳችሁ አይደለም የምትጠርጉት፣ ሰው እናንተ ጋር መሆን አለበት እንዲጠርገው።
በእጅ አይጠረግም፣
በመጥረጊያ ነው የሚጠረገው።
በመጥረጊያ ነው የሚጠረገው። ግን ትልቅ ሰው መጥቶ መጥረግ አለበት። ልጅ የተሰበረ ጠርሙስ አይጠርግም አይደል?
አዎ።
በጣም ጥሩ። ሌላስ kitchen ውስጥ ወይ ደግሞ ማድ ቤት ውስጥ ያለ ጥንቃቄ ምንድን ነው የምትነግሪያቸው ገሊላ?
ለእናታችሁ ልታግዙ ስትሉ ሰዓት አጠገብ አትሩጡ፣ አትጫወቱ።
እሳት አጠገብ
ስታግዙ ደግሞ ሊጡ ዝም ብላችሁ ወርውራችሁ እንዳታስገቡ።
ዘይት የሚጠበስ ነገር ስትሰሩ ከማሚያችሁ ጋራ ዘይቱ ላይ ከሩቅ ሊጡን ወይም ዶናት የምትሰሩትን ከወረወራችሁ ምን ይሆናል? ዘይቱ ምን ይሆናል?
ዘይቱ
ይፈናጠርና ፊታችን ላይ ያቃጥለናል።
አይናችን ላይ ደግሞ ከሆነ አይናችሁን ሊያጠፋ ይችላል።
ሊያጠፋ ይችላል። ስለዚህ ትኩስ ዘይት በጣም አደገኛ ነው። ውሃም እንደዛ የፈላ እንደዛ፣ ወተትም የፈላ፣ ወተትም ወጥም የፈላ አካባቢ የሚፈላ ውሃ አብሮ መጫወት ወይም እዛ አካባቢ ጥንቃቄ የጎደለው እንቅስቃሴ ማድረግ አይፈቀድም ማለት።
አይፈቀድም።
አዎ። ሌላስ kitchen ውስጥ ምን ማድረግ የለብንም?
እዛ ውስጥ የ kitchen ማጠቢያ አልኮል እዛ የሚቀመጥ ከሆነ የእቃ ማጠቢያ ምናምን እሱን እንትን መሬት ከደፋችሁት በጣም ብዙ ብር ከሆነ እናታችሁ ወይም አባታችሁ የገዙት እንትን ብራቸው ያልቃል።
ብራቸው ያልቃል። ስለዚህ ዝም ብላችሁ ሳሙናውን ምናምን መሬት ላይ አትድፉ አይደለ? ብራቸው ያልቃል። Okay። እና ደግሞ ሳሙና መንገድ መሬት ላይ አድርጋችሁ ደግሞ መሮጥ አዳልጦ አይፈቀድም።
አይፈቀድም።
አዳልጦ እንዴት ያደርጋል?
በጭራሽ አይፈቀድም።
አዳልጦ ምን ያደርጋል?
ትወድቃለች።
ምን አይነት ጥንቃቄ ማድረግ አለብን?
ሽንት ቤት ኬሚካል ይቀመጣል። ዲቶል አለ፣ እሱ ቆዳ ይልጣል።
በረኪና።
በረኪና።
ሌላ ደግሞ የቢንቢ መግደላ ዝም ብላችሁ
ፍሊት፣ የቢንቢ መግደያ ፍሊት መንፋት አይፈቀድም።
አይቻልም። ለምን? ሽታው ደስ ካላችሁ ግን ደስ ሊል ይችላል፣ ግን ይገላል።
ይሄን note መጻፍ አለባችሁ። ይሄን
ልክ ቢንቢዎቹን አፍኖ አይደለም የሚገላቸው ፊሊቱ፣ እኛ ደግሞ ውስጥ አፍንጫችን ውስጥ አድርጎ ይገባና ሳምባችን ውስጥ ይገባና ደስ የማይል ስሜት ይሰማናል። ልክ እንደ ቢንቢዎቹ ማለት ነው። ስለዚህ የሰው ልጅ ፊሊት ማሽተት የለበትም።
ማሽተትም ወይም መርጨትም የለም።
ልጆች መርጨትም ድንገት አይናችሁ ላይ እንደዚህ አድርጋችሁ ስትረጩ ወደ አይናችሁ ከመጣ ሊያጠፋ ይችላል።
ይችላል።
ስለዚህ
ቤት ለእናንተ።
ከኛ ቤት ለእናንተ።
ጤና ይስጥልኝ። ዶክተር ሰላማዊት አስመላሽ እባላለሁ። የህፃናቶች ሐኪም ነኝ። ዛሬ አንድ ነገር ልነግራችሁ ብቅ ብያለሁ። ልጆችን እርዳታ የመስጠት ይመለከታል። ልጆች ቤት ውስጥ በሚጫወቱበት ጊዜ በተለያየ ጊዜ ሊደርስ የሚችል አንዳንድ አደጋዎች ሊኖሩ ይችላሉ እና አሳዳጊዎች ወይም ወላጆች ምን አይነት ጥንቃቄ ማድረግ አለባችሁ፣ ምን አይነት የመጀመሪያ እርዳታ መስጠት አለባችሁ የሚለውን ነገር ትንሽ መናገር ስለፈለግኩኝ ነው። ስለዚህ የተወሰኑ common የሆኑ ወይም ደግሞ ብዙ ጊዜ ተመላልሰው የሚመጡ ችግሮችን ቤት ውስጥ እነሱን discuss ባድረግ ደስ ይለኛል። ለምሳሌ እንደ ቁስል ሊሆን ይችላል፣ ወይም ቢላ ቆርጧቸው ወይም በር ቀርጥፏቸው ደም እየፈሰሰ ብታገኙ ምን ማድረግ አለባችሁ የሚለውን discuss እናደርጋለን። እንደገና ደግሞ ልጆች ጭንቅላታቸውን ቢመቱ ወይም ቢወድቁ ከሶፋ ላይ ወይ ካልጋ ላይ ምን ማድረግ አለባችሁ? አፍንጫቸው ቢደማ ምን ማድረግ አለባችሁ? ማንኛውም ልጆች ያሉበት ቤት ውስጥ first aid ወይ ደግሞ የመጀመሪያ እርዳታ መስጫ box ሊኖረን ይገባል። ይህ ማለት ምን ማለት ነው? ልጆች አደጋ በሚደርስበት ጊዜ አውጥተን የመጀመሪያ እርዳታ የምንሰጥበት ትንሽዬ box ሊኖረን ይገባል። እዚህ box ውስጥ ምን ማድረግ አለብን? ምን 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 ማካተት አለበት? ፕላስተር፣ ለምሳሌ ይሄ የቁስል ፕላስተር፣ adhesive ይሄ የሚያጣብቀው ወይም first aid plaster ም ሊሆን ይችላል። ለትንንሽ cut ኦች የምንጠቀምበት አለ አይደለ? ወይም ደግሞ ትልልቅ ቁስሎች ካሉ ደግሞ የምንጠቀምበት adhesive plaster እሱን ማዘጋጀት አለበት። አልኮል፣ 70% አልኮል ሊኖረው ይገባል። Elastic bandage፣ ይሄ ወለም ሲለን የምናደርግበት የሚመጠጥ bandage በየተለያየ size ማስቀመጥ አለብን። ሌላው የጸረ ተዋሳን ክሬም ለምሳሌ እንደ MEBO ወይም ደግሞ Neosporin የሚባል አለ። የጸረ ተዋሲያን ወይም antibiotic cream ነው። እሱ አንዳንድ ቀን ሊያስፈልግ ስለሚችል ቤት ውስጥ ቢኖር መልካም ነው። ሌላው አለርጂ ያላቸው ልጆች ለምሳሌ ኃይለኛ አለርጂ ቢነሳባቸው መጀመሪያ እርዳታ ለመስጠት አንዳንድ ጊዜ ሊኖረን የሚገባ መድኃኒቶች አሉ። ለምሳሌ እንዳያሳክካቸው የሚጠቅሙ ነገሮች እንደ antihistamine፣ እንደ calamine lotion የሚባል ነገር አለ የሚቀባ ለማቀዝቀዝ እንዳያሳክካቸው የሚያደርግ ሎሽን ቢኖረን ጥሩ ነው። Antihistamine ወይ ደግሞ Claritin የሚባል syrup አለ። እሱም እንደ first aid ቢቀመጥ ጥሩ ነው። ሌላም የሚቀባ ነገር እንደ hydrocortisone ቢኖረን ጥሩ ነው። Severe allergy ያላቸው ልጆች ደግሞ ወይም በጣም ኃይለኛ አለርጂ ያላቸው epinephrine auto injector የሚባል አለ። እሱ እዚህ ሀገር አይገኝም፣ ግን ምናልባት ካለን ደግሞ ቢኖር ጥሩ ነው። ሌላው እንደዚህ ልጆች ሲወድቁ ice pack አድርጉላቸው እንላለን። እሱን ለማዘጋጀት በፌስታል ወይም ደግሞ በ Ziploc ice አድርገን ቅጥቅጥ አድርገን ፍሪጅ ውስጥ አስቀምጠን በፎጣ ጠቅልለን እዛ የወደቁበት ቦታ ice pack አድርጉ የተባልንበት ቦታ ላይ እንድናደርግ ሁል ቀን ice pack ፍሪጅ ውስጥ ቢኖረን ጥሩ ነው። ሌላው bandage ወይ ደግሞ የ gauze የቁስል መጠራረጊያ ቁሳቁሶች እንድንጠቀምባቸው ከፋርማሲ ገዝተን ቢቀመጥ እዛ first aid kit ውስጥ መልካም ነው። ሌላው ይሄ ቁስል መጥረጊያ material ኦች እንደ saline wash ወይም ደግሞ ጨው በውሃ ወይም አይን irrigate ለማድረግ አይን ላይ ኬሚካል ቢፈስብን ውሃ ወይም ጨው በውሃ አድርገን ማፍሰስ እንድንችል እንደዚህ እንደዚህ አይነት solution ኦች ብናስቀምጥ ጥሩ ነው። በተረፈ ቴርሞሜትር ቢኖረን ጥሩ ነው። የሚሰራ ቴርሞሜትር ብናስቀምጥ first aid ውስጥ መልካም ነው። መቀስ፣ እንደገና ደግሞ tweezer። Tweezer ማለት እንደዚህ ቅንድብ፣ የሴቶች ቅንድብ መቀንደቢያ የምትመስል፣ ምናልባት አንዳንድ ቀን glass ወይም ደግሞ ቆሻሻ ቁስል ላይ ሊኖር ይችላል እና እሷን ለማንሳት የምንጠቀምባት ነገር ነች እና በአልኮል አጽድተን እንድንጠቀምባት እዛ ውስጥ ብትኖር ጥሩ ነው። ቁስል የ bandage ን ለመቅደድ ደግሞ መቀስ ብናስቀምጥ ጥሩ ነው። በተረፈ first aid ውስጥ ፓራሲታሞል እና ibuprofen ህመም ማስታገሻ ቢኖረን መልካም ነው። እነዚህን ነገሮች እንደ part of ወይ ደግሞ የመጀመሪያ እርዳታ መስጫ እንትን ውስጥ ቦርሳ ውስጥ አስቀምጦ accessible ወይ ደግሞ በቀላሉ የምናገኝበት ቦታ ግን ከልጆች ራቅ ያለ ቦታ ማስቀመጥ አለብን። ለምሳሌ የላይኛው የ kitchen መደርደሪያ ላይ ብናስቀምጠው እንችላለን፣ ወይ ደግሞ የሽንት ቤት የላይኛው ልጆች የማይደርሱበት በቀላሉ ግን አዋቂ በቀላሉ ላገኘው የሚችለው ቦታ ማስቀመጥ አለባችሁ። እንዲሁም በየጊዜው ይህንን ነገር expire ያደረጉ material ኦች ካሉ፣ አንስተን ያልተካናቸው ነገሮች ካሉ በየጊዜው እነዚህን ነገሮች እያየን ይሄ ይሄ የለም፣ ይሄ ይሄ ይገዛል ብለን refill ማድረግ አለብን፣ ወይ ደግሞ እንደገና ማየት revise ማድረግ ያስፈልጋል ይሄንን kit። ይሄ ሁል ጊዜ ልጆች ያሉበት ቤት ሊኖር ይገባል። ፓራሲታሞልም ስል ፓራሲታሞል ለህመም ማስታገሻም ስለሚሆን ነው። ሌላም ሌላም emergency drug ኦች ሊኖሩን ይገባል፣ እንደ ORS እንደ የመሳሰሉት ማለት ነው። ስለዚህ አሁን ወደ cut አይደለም መጀመሪያ ያልኩት፣ cut ወይ ደግሞ ቁስል ሲኖር አንድ ሰው ምን ማድረግ አለበት? ቁስል ለምሳሌ ትልቅ ቁስል ከሆነ ያው ወዲያውኑ ወደ ሆስፒታል መምጣት አለብን። ግን ትንንሽ መጋጨት ወይም ትንሽዬ bleeding ያለው ቁስል ሲኖር መጀመሪያ ማድረግ ያለብን የቁስሉ ኢንፌክሽን እንዳይፈጥር እና bleeding ማቆም ነው ያለብን። ሲቀጥል ደግሞ ሶስተኛ ደግሞ scar እንዳይኖር ወይ ደግሞ የጠባሳውን እይታ minimize ለማድረግ ወይ ደግሞ ለመቀነስ ነው አንድን ቁስል take care ማድረግ ያለብን። ስለዚህ አነስተኛና ጥልቅ የሌለው ቁስል ከሆነ ቤት ውስጥ ማከም እንችላለን። ተለቅ ያለ ከሆነ ግን እነዚህ አሁን የምላችሁ ነገሮች አድርጋችሁ ወደ ሆስፒታል መሄድ አለባችሁ። ስለዚህ የመጀመሪያው እርዳታ የምታደርጉት ምንድነው? እጃችሁን በደንብ አድርጋችሁ በውሃና በሳሙና መታጠብ አለባችሁ፣ እርዳታ ለመስጠት ማለት ነው። ያ ሳይሆን ቀርቶ ግን ወይ ደግሞ የማንችልበት ቦታ፣ ውሃና ሳሙና ማናገኝበት ቦታ ከሆነ ያለነው የ first aid ን ውስጥ ያለነው ሳኒታይዘር እናስቀምጣለን ብያለሁ። ከአልኮሉ ጋራ sanitizer፣ hand sanitizer አድርገን ያንን ነገር ማድረግ እንችላለን። ስለዚህ እጃችንን እንታጠባለን። Wash cloth ወይ ደግሞ የንጹህ ጨርቅ ቢኖረው ጥሩ ነው። ሌላ ተጨማሪ first aid ውስጥ በዛ በጨርቁ ያንን የሚደማ ነገር መጫን ለ5 ወይ ለ10 ደቂቃ ተጭነነው ደሙ እስኪቆም ድረስ መጠበቅ። ይሄ ነው የመጀመሪያ እርዳታ የሚሆነው። ከዛ ልክ መድኃኒቱን bleeding ኡን ካቆምን በኋላ ወይ መድማቱን መቆሙን check ካደረግን በኋላ clean ማድረግ አለብን። Clean ማለት በ simple የ tap water ወይ ደግሞ የቧንቧ ውሃ አፍሰስ አድርገን ያንን ማጽዳት አለብን። እዚህ ይህንን ስናጸዳ ወይ ደግሞ የጨውና ውሃ ያዘጋጀውን ውሃ በዛ ማፍሰስና ማጽዳት እንችላለን። ይህንን ስል አንዳንድ ቀን አልኮል ያደርጋል አንዳንድ ሰው፣ አንዳንድ ጊዜ ደግሞ ሳሙናና ውሃ ተደርጎ ይታጠባል። አንዳንድ ጊዜ hydrogen peroxide የሚባል ነገር አለ፣ እሱንም እናፈሳለን። አንዳንድ ጊዜ ደግሞ አዮዲንም እናፈሳለን። እነዚህ ነገሮች already የተቀደደን ወይ ደግሞ skin ኑ breached የሆነን ቦታ እነዚህ ኬሚካሎች ሲፈሱ የባሰ ቆዳው ይቆጣል፣ irritated ይሆንና በጣም painful ነው። ስለዚህ ይሄንን ሁሉ ሳታደርጉ ጨው በውሃ ወይም tap water ብቻ በቂ ነው። ይህን ካደረጋችሁ በኋላ ቆሻሻ እንግዲህ ቆሻሻ ያለው ቁስል ከሆነ፣ ለምሳሌ ጭቃ ላይ ወድቀው ከሆነ ያንን ጭቃ ማጽዳት አለብን። አፈር ወይም ደግሞ ጠጠሮች ካሉበት pick pick ማድረግ አለብን። በዛ tweezer ባልነው ነገር ላይ pick pick ቀስ ብለን gently ወይም በጣም ሳንጫነው ያንን ሰው pick አድርገን እነዛን ነገሮች ማውጣት አለብን። አንዳንድ ቀን ደግሞ glass ላይ ወይም ደግሞ ብርጭቆ ተሰብሮባቸው ላያቸው ላይም ከሆነ ወይም ደግሞ ወድቀው ጠርሙስ ገብቶበት ከሆነ ቀስ ብለን gently ያንን ጠርሙስ ማውጣት አለብን። ጠርሙስ ካላወጣንና እዛው ከተቀመጠ damage ኡ እየቀጠለ እየቀጠለ ሌላም ነገር እየቀደደ ወይም ደግሞ ሌላ damage፣ further damage ስለሚያመጣ የተሰባበረ ጠርሙስ መነሳት አለበት። ከዛ የሚቀጥለው የሚሆነው ምንድን ነው? Dirt ኡን ካወጣን በኋላ፣ በደንብ ካጸዳን በኋላ መሸፈን ነው። ለመሸፈን የምንጠቀምበት sterile ወይም ደግሞ gauze ወይም ደግሞ gauze ብለን gauze አለን ብያችኋለሁኝ እዛ first aid ውስጥ፣ እሱን አውጥተን አድርገን በፕላስተር እናጣብቀውና ይህንን ነገር ቀለል ያለ ከሆነ በየቀኑ መቀየር አለብን። በቃ በየቀኑ ስንቀይረው እርጥበት ካለው ወይም ቆሻሻ ከሆነ እንደግመዋለን ማለት ነው። ይህንን ቁስል በየቀኑ እንደዚህ እያደረግን መጨረሻ ላይ የምናቆመው መቼ ነው? የመዳን ምልክቶች እና የመዳን ምልክቶች ምንድን ናቸው? ይሄ የተቀደደው ጫፍ ጫፉ ተጣብቆ ደረቅ ያለ ነገር መሀሉ ላይ ሲያርፍ መዳኑ ምልክት ነው ማለት ነው። ይሄ ካልሆነ ግን አንድን ቁስል መቼ ነው፣ ይሄ ካልሆነ መቼ ነው ሆስፒታል መሄድ ያለብን ብለን ስንል፣ አንደኛ bleeding ኡ አልቆም ብሎን በጣም deeper ሆኖ ሌላ structure ኦች ከነካ፣ በጣም ረጅም ከሆነ መሰፋት ሊኖርበት ስለሚችል፣ ሌላው contaminated ወይም ደግሞ dirty wound ወይም ደግሞ rusty ወይም ደግሞ የዛገ ነገር ካለ የቀደደው እሱ ያው tetanus shot ማግኘት ስላለበት፣ አንቲባዮቲክም ሊያስፈልገውም ስለሚችል፣ መሰፋትም ስለሚያስፈልገው ሆስፒታል መሄድ አለባችሁ። ሌላው ውሻ ወይም animal bite ወይም ደግሞ human bite፣ ከልጆች ጋር ከወንድሞቻቸው ጋር ሲጫወቱ ድንገት ጥርስ ከሆነ ያንን አደጋ የደረሰው ይሄ የተለየ ምርመራ ስለሚያስፈልገው እና የተለየ እርዳታ ስለሚያስፈልገው ወደ ሆስፒታል መሄዱን እመክራለሁ። ሌላው ቆሻሻ ስንጠርግ በጣም ውስጥ የገባ ቆሻሻ ኖሮ እኛ ማውጣት የማንችለው ከሆነ እሱም ሆስፒታል ሄደን ማጥረግ ያስፈልጋል። ከነ ቆሻሻው dressing ኡ ከተሰራ ኢንፌክሽን ይፈጥራል፣ wound ኡም heal አያደርግም ቶሎ። ስለዚህ ቶሎ ሆስፒታል መሄድ ያስፈልገናል። በየቀኑ እርዳታ እየሰጠ ነው ይሄ ቁስል infected የሚመስል ነገር ወይ ደግሞ ኢንፌክሽን የመፍጠር ምልክቶች ካየንበትም መሄድ አለብን። የኢንፌክሽን ምልክቶች አንደኛው ቢጫ ፈሳሽ ወይም እንደ ማር የሚመስል ፈሳሽ ከፈሳሹ መውጣት ነው። ሌላው መቅላት እና እንደ ቀይ ቀይ ነገር እያወጣ እንደ ቁስል ነገር እየበዛ ከመጣ እነዚህ የኢንፌክሽን ምልክቶች ስለሆኑ ወደ ሆስፒታል መሄድ አለባቸው። ሌላው ደግሞ ልጁ ወይም ልጅቷ ትኩሳት ከ37.5 በላይ ትኩሳት ካመጣ ኢንፌክሽኑ በደንብ ወደ ውስጥ ገብቷል ማለት ነው እና ወደ ሆስፒታል መሄድ አለባችሁ።
ቤት ለእናንተ።
ከእኛ ቤት ለእናንተ።